ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ የ YouTube ተከታታዮቼ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ ሀባይቢ። ጤና ኑሮ እንዴት ይዟችኋል? አልሐምዱሊላ። ሰሞኑን ትንሽ መንገድ ላይ የመያዝ ሁኔታ አለ። በተለይ ወንዶች እየተያዙ ነው ያሉት። ጥንቃቄ አድርጉ። ለምን በተለይ ጧት ጧት ስራ የሚሄዱ ወንዶች በብዛት እየተያዙ ነው እና ትኩረት አድርጉ። እንግዲህ ሳይወጣ መቼም ሳይሰራ አይኖርም። በአሁን ሰዓት ደግሞ መያዙ ትንሽ ይከብዳል። ጥሩ ነገር ነው። በረራ አልተዘጋም፣ የእስር ቤቶቹ እየሄዱ ነው እንጂ ጥንቃቄ አድርጉ ለማለት እፈልጋለሁኝ።
ገልግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ሌላው ዛሬ የመጣሁበት ነገር ምንድን ነው መሰላችሁ? አዲስ የመጣችሁ እህቶቻችን አንድ ወርም ሰርታችሁ፣ 3 ወርም 4 ወርም ሰርታችሁ፣ 6 ወርም ሰርታችሁ ወደ ሀገር መሄድ በምትፈልጉበት ሰዓት በጣም ችግር እየተፈጠረ ነው። ችግር የሚፈጠረው ምንድን ነው? አለማወቅ ነው። እኛ ብዙ ጊዜ የሚያጠቃን ነገር አለማወቅ ነው። አሁን ከኢትዮጵያ ወደዚህ ስትመጡ እንግዲህ እናንተ ደላላ ቤታችሁ ቁጭ ብሎ ስላስጨረሰላችሁ ድካሙን ውጣ ውረዱን አላወቃችሁት ሊሆን ይችላል። በስነ ስርዓት ምንድን ነው ሚግሬሽን፣ ውጭ ጉዳይ ሚኒስቴር፣ ሰራተኛ ማህበር፣ ኤጀንሲ፣ ስዑድ ኤምባሲ ክርትትትት ብላችሁ እኛ እንደመጣ ነው process ኡን ብታስጨርሱ አንዳንድ ነገር ይገለጥላችሁ ነበር ማለት ነው። አሁን ግን ቤታችሁ ቁጭ ብላችሁ COC እንኳ ሳትወስዱ ቀጥ ብላችሁ ስለምትመጡ እንደገና ደግሞ ልትመለሱ ስትሉ የውሃ መንገድ ወይም ደግሞ ያደላላ እዛ ሀገር ያለ ደላላው የሚያስተካክልላችሁ የሚጨርስላችሁ ይመስላችኋል። ያ ደላላ የከፈላችሁት ኢትዮጵያ ውስጥ ነው ያለው። ስራውን ጨርሷል። አንቺን ከሀገር ማስወጣት ነበረ። ተመልሰሽ መሄድሽ እሱን ያስደስተዋል። ለምን ደግሞ መልሶ በሌላ ኤጀንሲ ስለሚልክሽ ማለት ነው። አሁን ዋናው የመጣሁበት ጉዳይ ይሄ አመት በዓል መስቀል ምናምን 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 እነዚህ እስከ አመት በዓሎቹ ይሄ ቅዱስ ዮሐንሶች ጀምሮ ብዙ እህቶቻችን ወደ ሀገር መግባት ወስነዋል። አንድ የሆድ መባባት፣ ቤተሰብን የመናፈቅ፣ አመት በዓሉን የማስታወስ ምናምን ነው። ሁላችንም ያለፍንበት ህይወት ስለሆነ እናውቀዋለን ማለት ነው። ሌላው ደግሞ ምንድን ነው ያ ጀማዓተል ኸይር፣ እንደው በጣም የሚያሳዝነው ነገር ይሄ ባህላዊ በአመት በዓሎች ቀን የምንተገብራቸው ነገሮች በህይወታችን ላይ ገብተው ሽርክ ማሻረክ ማለት ነው። አምልኮት የምናደርጋቸው ነገር ቅዱስ ዮሐንስ ደረሰ፣ ይሄ ቀን እንደዚህ ነው፣ ይሄ ቀን እንደዚህ ነው፣ አሁን መስቀል ነው ምናምን የሚያስቡት ልጆች ይጨናነቁና የሆነ የራሳቸው የሚከየልባቸው ከያል አለ ማለት ነው። አሁን የሆነች እህታችን በጣም መዳሟን በጣም ነው የወደደቻት። በጣም ጥሩ ሴት ነች። ነፍሰ ጡር ናት ሴትየዋ። በጣም ነው የምትንከባከባት። የሚገርማችሁ ነገር ልጅቱ ግን ስራ መስራት አልቻለችም። ልጅቱ ስራ መስራት አልቻለችም። ታስታውሱ ከሆነ ከ2 ወር በፊት መዲና ውስጥ የሆነች ቪዲዮ ሰርታ እኔ ደግሞ ሙቤ ሜዳ ጋር ወስጃት አሰሪዎቿን አናግረን እንደዚህ እንደዚህ ችግር አለባት፣ እየተጨነቀች ነው፣ ኃላፊነት ከብዷታል፣ ህፃን ልጅ ነው ሰጥታችኋት የምትሄዱት፣ እየወደቀች ነው እና በቃ ትወድቃለች፣ ድንገት እያነሳ ይጥላታል፣ ይጥላታል፣ ይጥላታል። ልጅቱ ፈራች። ጎበዝ ስለሆነ የ social media ላይ ወጣች። ከዛ ሙቤ ደውሎ ከጀርመን አናግሯቸው ሰዎቹ ተረድተው በወር ደመወዟ ትኬት ገዝተው ወደ ኢትዮጵያ ላኳት። አሁን እቺ ደግሞ ምንድን ነው የምትለኝ ስትነግረኝ፣ አዚዛ እኔ መስራት እፈልጋለሁ አለች። መስራት እፈልጋለሁ፣ ብድግ ብዬ እቃውን ላነሳው ስል እጄ ግትርትር ይላል አለች። ሰውነቴ አይንቀሳቀስም፣ ጭልም ይልብኛል፣ ያዞረኛል፣ ጩሂ ጩሂ ይለኛል፣ ሩጭ ሩጭ ይለኛል። ወዴት እንደምሮጥ ግን አላቅም። የሚያጨናንቀኝ መንፈስ አለ አለች። እና ምንድን ነው የሚሻልሽ? እኔ አላቅም። መስራት እፈልጋለሁ ግን ስራዬን እየሰራሁኝ አይደለም። ሆስፒታል ሰዎቹ ሁለት ጊዜ ወስደዋታል። ዶክተሮቹ ጤነኛ ናት ነው የሚሉት። እሷ ግን ጤነኛ አይደለችም። በቃ ሴትዮዋ ኧረ ምንሽ እና ምግብ አትበላም።
ሴትዮዋ እኛ ጋር የምትደውለው ምን እያለች ነው? እችሊ ምግብ አትበላም፣ አንድ ነገር እንዳትሆን፣ እሺ አሟታል፣ okay ትረፍ ትተኛ፣ ምግብ ግን ትብላ ነው የምትለው። እኔ ደግሞ ምን ሆነሽ ነው? አዚዛኒ እየበላሁኝ ነው፣ የምችለውን ያክል እየበላሁ ነው፣ ሴትዮዋ እየሰጠችኝ ነው። ግን እኔ ጭንቅ ይለኛል፣ ጩሂ ይለኛል፣ ሩጪ ይለኛል፣ ራስሽን አጥፊ ይለኛል። በቃ የሆነ ነገር ይተያያታል ማለት ነው። ብድግ ብላ፣ በቃ ብድግ ብላ ኢትዮጵያ መሄድ ነው የምትፈልገው። ብድግ ብላ አሁን ይችሊ ብድግ ብላ መሄድ አትችልም። ሰዎቹ ብር ከፍለዋል። تأمين አለ። تأمين ማለት አንሹራንስ አለ። ብራቸው የሚመለሰው ልጅቱ ከመውጣቷ በፊት ነው። ስለዚህ ወደ company ው ተደውሎ፣ ይሄ የአንሹራንሱ company ተደውሎ ሰራተኛችን አገር መሄድ ይፈልጋለሁ ብላለች ብሎ ይነገራል። ሲነገር ያ company ይደውልና መስራት ትፈልጊያለሽ ወይስ አትፈልጊም ብሎ ይጠይቃል። ሰራተኛዋን በአስተርጓሚም በራሷም ይጠይቃል። تبغي تشتغلي ولا ما تبغي تشتغلي؟ ما أبغى أشتغل ስትል በዛ ሰዓት ይፈረድላቸዋል። ገንዘባቸው እንዲመለስላቸው ይደረጋል። ገንዘባቸው ከተመለሰ በኋላ በራሷ ወጭ በራሷ ትኬት ገዝታ ወደ ሀገሯ እንድትሄድ ይወሰናል። ይሄ process ቢያንስ 25 ቀን 20 ቀን ይፈጃል። ይሄንን በደንብ አድርጋችሁ ተረዱ። ቢያንስ 20 ቀን 15 ቀን ይፈጃል። እነሱ አንሹራንስ መጀመሪያ ካልገቡ ዙሮ ዙሮ ኪሳራ ኪሳራ ነው፣ ከስረዋል። ፍቃደኛ ከሆኑ በቃ መውጫ ቪዛ አስመትቶ መላክ ነው፣ ችግር የለም፣ መከንሰል ነው። ግን ብራቸውን የሚጠብቁ ከሆነ ያ መስሪያ ቤት ጉዳያቸውን አስፈጽሞ እስከሚሰጣቸው ድረስ እናንተ እዛ ቤት ሆናችሁ ተረጋግታችሁ መጠበቅ አለባችሁ። ብድግ ብለሽ ኢትዮጵያ የምትገቡ እንዳይመስላችሁ። አሁን ዛሬ ይችሊ ቀጠሮ ነበራት፣ ጠየቃት። መስራት አትፈልጊም ለምን አትሰሪም አላት። تعبان አለችው። طيب እሺ አለ። ምን አለ? ከ3 ቀን በኋላ መልስ እንሰጣችኋለን አለ። ከ3 ቀን በኋላ መልስ እንግዲህ የሚመለሰው በቃ ብሯ እንዲመለስላት ነው ለሴትየዋ። ሴትየዋ ብሯ ሲመለስላት እሷ ደግሞ የመውጫ ቪዛ የምትመታው ሴትየዋ ናት ማለት ነው። እንዴት ከ3 ቀን በኋላ ብላችሁ ትሉኛላችሁ? እኔ እየተጨናነኩ፣ እኔ ችግርሽን እኔ ነኝ የተረዳሁት። የአንቺን ችግር እኔ ተረድቼሻለሁ። መዳሟ ደግሞ የሚያሳስባት የገንዘቧ ጉዳይ ነው። የዛ ሀገር መንግስት የሚያሳስበው የዜጋው ነገር ነው። ገንዘባቸው መመለስ አለበት ነው። ስለዚህ ልትሄዱ ስትሉ ወደ ኢትዮጵያ በቀላል ነገር ውጥት ብላችሁ የምትሄዱ እንዳይመስላችሁ። በር አይደለም ከፍታችሁት የምትሄዱት፣ process አለው። ይሄን ነገር በደንብ ማስተዋል አለባችሁ። ያ ከተደረገ በኋላ ደግሞ ምን አለ? ከመጀመሪያ ወር ጀምሮ ስራ እስከሰራችበት ድረስ ደሞዟ ይተሳሰባል። ብሯን ልጅቱ ወስዳለች አልወሰደችም፣ ትጠየቃለች። ብርሽን ወስደሻል አልወሰድሽም፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው። ያ ሂሳብ ተሰርቶ ከመክተቡ ጋር ተጨርሶ ነው የመውጫ ቪዛ ተመቶላችሁ ወደ ሀገራችሁ የምትሄዱት እንጂ እናንተ ባሰኛችሁ ሰዓት ወይም እናንተ ባመማችሁ ሰዓት ብድግ ብሎ መሄድ አይቻልም። በተለይ ደግሞ የዶክተር ወረቀት ከሌለ፣ ለምን ዶክተሮቹ ጤነኛ ነው፣ ጤነኛ ናት ነው እያሉ ያለው። ከአንቺ ጋር ያለው የሆነ መንፈስ ነው ያስለመድሽው፣ ዛርም ሊሆን ይችላል። ምንም በሉት ብቻ የሆነ ነገር እዛች ልጅ ላይ አለ። እንደዛ ሲሆን ሰዎቹ አንሹራንስ ብራቸውን እስካልመለሰላቸው ድረስ እናንተ አትወጡም። እሺ አንሹራንሱ ልጅቱ ከወጣች በኋላ ብሩ መመለስ ይችላል? አይቻልም። ይከስራሉ፣ አይመልስም። ይሄ وزيرة العمل የሚባለው ልጅቷን ይጠይቃል። መስራት ትፈልጊያለሽ ወይስ አትፈልግም? ለምን አንዳንዶቹ እኮ መስራት እየፈለጉ ያባሯቸዋል። መብታቸውን እንዳይጋፉ ነው። ስለዚህ وزيرة العمل መስራት ትፈልጊያለሽ ወይስ አትፈልጊም? መስራት ትፈልጋለሁ ካለ ልጅቱ መስራት እየፈለገች ነው፣ ለምንድን ነው የምትልኪያት? ይከራከራታል። ወይም ለሌላ ሰው በራሷ በመዳሟ መንገድ ወደ ሌላ ሰው ልካት እንድትሰራ ይደረጋል ማለት ነው። እኛ ጋር አሁን የሆነች መዳም ልጅቱን እንደው ጥምድ አድርጋ ጠመደቻት፣ ምንም አልወደደቻትም። ልጅቱ ደግሞ አላህ ጥሎባት የሚል ነገር አለባት፣ ግን ወድ አይደለም፣ በቃ አስተዳደግ በሉት ለምዶባት ነው። እና እንደዚህ ወገቧን እንደይዛ ነው መዳሚቱን ስታናግራት፣ ለምዶብኝ ነው አዚዛ፣ እንዴት አድርጌ እንዴት ላድርገዋለች። ስለዚህ መዳም አልተቀበለቻትም። ምንድን ነው የተደረገው? አሳልፋ ለሌላ ሰው ሰጠቻት፣ ቢሮውን አሳውቃ ማለት ነው።
እኛ ጋር አምጥታት ልታሳፍራት ብላ መስራት እፈልጋለሁ ብለሽ በይ ትሰሪ መስራት ትፈልጊያለሽ አልኳት። መስራት እፈልጋለሁ በይ መስራት እፈልጋለሁ አለች። መስራት እየፈለገች ማባረር የለም። ስለዚህ መለስናት ሴትዮዋን። የ4 ሰዓት ጭቅጭቅ ተጨቃጭቆ ቢሮ መለሳት። ከዛ ችሊ መገላገል ስለፈለገች ሴትዮዋ ወስዳ ለሌላ ሰው ሰጠቻት። እነዛ ሰዎች ደግሞ ልጅቱን ወደዋታል። አያችሁ፣ ያኔ እናንተ በምታስቡት አይደለም። ህግ የሚባል ነገር አለ። እንዱ ዝም ብላችሁ መጥቻለሁ ብድግ ብዬ እሄዳለሁ የሚባል ነገር የለም። ስለዚህ አገር መሄድ ስትፈልጉ አገር መሄዱን ብቻ ሳይሆን መወሰን ያለባችሁ 2 ወር የሚፈጅባቸው ልጆች አሉ። 9 ወር የፈጅባቸው ልጆች አሉ። 9 ወር አስባችሁታል? 9 ወር። አንዳንዶች ጠማማዎች ደግሞ ከመጡ ይከሷችኋል። ፍርድ ቤት ይግባኝ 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 እያሉ ቁጭ ያደርጓችኋል። የእኛ ልጆች ይሄንን ጉድ አታውቁም። ስለ ፍርድ አታውቁ፣ ስለምን አታውቁ። እኔ ጋ አሁን ወይ ተጣልተው ወይ ምን ብለው ከመጡ خلاص ፍርድ ቤት ይሄዳል። ኧረ እባካችሁ እነዚህ ልጆች ያብዳሉ፣ የሆነ ነገር ያደርጋሉ። ወይም ወደ ኢትዮጵያ ደውለን መክተቡን ንገራት፣ ፍርድ ቤት ከቀረበ ይሄ ጉዳይ ነጭ ሩዝ እየበላች ፀሐይ ሳታይ ታሽጋ፣ ብዙዎቹ ስልካቸው አይሰራ፣ ስልክ የላቸው፣ ቤተሰቦቻቸው አያወሩ፣ ምን አያይሉ፣ ያብዳሉ። ወደ ፍርድ ቤት ከመሄዳቸው በፊት ነው እኔ ተው እናንተ ልጆች ተው በቃ። እኔ ሀታ አለቆች በረካ ይሁኑ በጣም ነው የምለምናቸው የፍርድ ቤት ክስ እንዳይጀመር። ለምን ያብዳሉ፣ ይጨነቃሉ። ተዘግተው አስባችሁታል? ተዘግተው እኮ ነው፣ እስር ቤት በሉት እኮ፣ እንደ እስር ቤት እኮ ነው። ትበያለሽ፣ ትጠጫለሽ፣ ትተኛለሽ፣ ትነሻለሽ። ስልክ የለም። በሳምንት አንድ ቀን ነው። በሳምንት አንድ ቀንም እኮ የቤተሰቦቻቸው ስልክ ላይሰራ ይችላል። ስለዚህ አገር መሄድ ስትፈልጉ መጀመሪያ እራሳችሁን አዘጋጁት። እንደገና መዳም ቤት ሆናችሁ process ኡ ቢያልቅ ይሻላል ቢሮ መታችሁ ከሚያልቅ። ይሄ ለእናንተ ነው። ቢያንስ መዳም ቤት ትተነፍሻለሽ፣ እንደው ትዘፍንያለሽ፣ ትሰሪያለሽ። ልስራ ካልሽ እየሰራሽ ደሞዝሽ ይቆጠርልሻል። ቢሮ መተሽ ግን ታሽገሽ ሰርድን ነው የምትሆኑትና ይሄንን ነገር እንድታስቡበት እላለሁኝ። አመሰግናለሁ።